ያው እንደ ወንጌል ደስ አይልም፣ ግን እውነት ነው፣ እውነት ነው። ወቅቱ በውል ቀንና ሰዓት አልያዝኩም፣ አላስታውስኩም፣ ግን ከ7 ዓመት በፊት ነው። ከ7 ዓመት በፊት አንድ ህልም አየሁ። ህልም ነው። ህልም አላሚ አይደለሁም። ያው እግዚአብሔር ቃል ከሚመራቸው ሰዎች ነኝ። ለህልም የተለየ ትርጉም ሰጪ አይደለሁም። አንድ ህልም አየሁ። ያ ህልም ምንድን ነው? እንደዚህ ቀጥ ያለ አስፓልት፣ በዛ አስፓልት እኔ እሄዳለሁ፣ ወንድሜ ሐዋዝ ከዛ ይመጣል እና ይሄ ፊት ለፊት ተያይታችሁ እንዲህ የምታቅፉት ሰው አለ አይደል? ሰላም የምትሉት፣ እና ፊት ለፊት እየመጣ ነው እና እያየኝ ይመስሉኛል አጠገቤ እስኪደርስ እና ሰላም ልለው ስል እጥፍ አለ እና ደነገጥኩና ባንኜ ተነሳሁ። እንደ ቅዠት ሆኖ አላየሁትም። ሕሊናዬ ላይ በጣም ጎልቶ ነው የታየኝ። ጠዋት ተነስቼ ከጸለይኩ በኋላ ስልክ ስደውልለት ስልኩ በተደጋጋሚ አይነሳም። እሱን ማግኘት በምችልበት በሌላ ሰው በኩል ደወልኩና አገኘሁት። ምን ነው አለኝ። በሰላም ምናምን አለኝ። አይ በጣም እፈልግሃለሁ ና ቤት አልኩት። ቤት ጠበቅኩት። ማነብባት ክፍል አለች። ጠረጴዛ ላይ ማንበቢያዬ ላይ በወረቀት በማስመሪያ ያየሁትን ህልም እንዲህ አስምሬ ጠበቅኩት። ያለህበትን አላውቅም፣ ያው እግዚአብሔር ያውቃል። ምን እንደሆነ አላውቅም፣ ግን እንዲህ ያየኸኝ ይመስሉኛል። አጠገቤ ደርሰህ እጥፍ ስትል አየሁህ እና ምን እንደሆነ አልገባኝም። ምን ውስጥ ነው ያለኸው ማወቅ ፈልጋለሁ አልኩት። በጣም ድንጉጥ ነው። በጣም በጣም ደነገጠ እና እንዲህ እንደቆመ የአፍንጫው ሲያልበው ግንባሩ ሲያልበው አያለሁ። በኋላ እንባው ጠብ ጠብ አለና መጥቶ ጉልበቴን ይዞ እግሬ ስር ተንበረከከ። አይተኸኛል፣ ህልም አይደለም አይተኸኛል አለ እና በጣም አለቀሰ። ምንድን ነው የሆንከው አልኩት። አይ አንተ አታውቅም፣ ብዙ ነገር ውስጥ ነው ያለሁት አለኝ። እና አንተ አታውቅም፣ ብዙ ነገር ውስጥ ነው ያለሁት። ይህን ሰሞን አንድ መዝሙር ሰርቻለሁ። ወደ ሌላ ቤተ እምነት shift ለማድረግ ወስኜ master ኡን ተቀብያለሁ። ያ ብቻም ሳይሆን ብዙ ነገር አለ በህይወት ያለው። በጣም አብረን ከጸለይን በኋላ ብዙ ነገር አወራኝ። አንድ መቀሌ ከሳቴ ብርሃን የነበረ፣ ከዛ ከተባረሩ ወንድሞች መሀል የነበረ፣ በኋላም እዚህ ከመጣ በኋላ ማህበረ አሃው ውስጥ የነበረ፣ ከዛም እነሱን አስቀይሞ የወጣ፣ በኋላም የጸጋ ስጦታ በሚመስል ግርግር ብዙ ጉባኤያትን ሲያምስ የነበረ አንድ ወንድም በእሱም ሆነ እሱም በመሳሰሉት ላይ እጅ ይጭናል። ሁሉም ተቀጣጥለዋል። ሌላ ዓለም ነው ያሉት እና ደግሞም ይሄ እንደው በስርዓት እግዚአብሔርን የሚያመልኩትን አይነት ስነ ስርዓት ያለው ቤተ እምነትም አይደለም ለመሄድ የተዘጋጀው። ያገኛቸውም ሰዎች ጤነኞች አይደሉም። ማለት ethical ስላልሆነ ስም መጥራት ስለሌለብኝ ነው። የሄደባቸውን ቦታዎች እና እነዛም ሰዎች በመሰረቱ እነሱ ላይ እጅ ሲጭን የነበረና እጅ መጫን ያለማመዳቸው ሰው ብዙ አልቆየም። ከአንድ ዓመት በኋላ በተክሊል አግብቶ ኦርቶዶክስ ነው የሆነው። ብዙ ነገሮች ውስጥ ከቷቸዋል። በኋላ ነው እንደ ቀልድ አንድ ጊዜ እያሉ እርስ በርስም ሲያወሩ የሚያወጡት እና ይሄ ልጅ ተመለሰ፣ ተስተካከለ ብዬ አሰብኩ። በቃ እግዚአብሔር የጠራኝ በዚህ አገልግሎት ነው። ወንጌልን የሰማሁት ካንተ ነው፣ ያስተምረኸኛል። በድያለሁ፣ እውነቱን ስላልነገርኩ ከዚህ በኋላ እግዚአብሔርን ያሳየ የትም አልሄድም አለኝና ተስማምተን ቆየን ማለት ነው። ከዛ ባሻገር የሆነ ጊዜ አንድ ማህበር ለማደራጀት የሆኑ ሰዎች በስውር ይሽለኮለካሉ። ማህበሩም ተደራጀ፣ አሁን ፈርሷል። ያ ማህበር ሲደራጅ በስውር ከሚሰበሰቡ ወንድሞች መካከል አንዱ እሱ ነው። እና እንደገና ደግሞ ወደ ሌላ ህብረት ማህበር አሁንም በስውር shift አድርጓል። አየሁት። ማህበሩንም መመስረቱንም አወቅኩ። የሆነ ነገር አለ የተፈጠረ የሆነ ነገር እዛ ውስጥ እሱም ተቀጥሮም ጭምር መስራት ጀመረ። ይሄንን ማንም ሰው አያውቅም፣ ብዙ ሰው አያውቀውም። በኋላ እዛም አንድ ነገር ተፈጠረና ከዛ ተባረረ። መጨረሻ ላይ መጣ። በዚህ ሁሉ መንገድ መሄዱን ሳይነግረኝ ብዙ መንገድ መሄዱንም አሁንም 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 አወቅኩ፣ ወቀስኩት በጣም። በኋላ ታስታውሳላችሁ፣ የዛሬ 3 ዓመት ገደማ አንድ interview እሱ ሰርቶ ያ interview እንደተለቀቀ እኔ የሆነ ቤት ሆኜ ነው፣ አመት በዓል ነው ወቅቱ፣ ቤተሰብ ቤት ሆኜ ነው ያየሁት እና በጣም ማለት ግር አለኝ። አንደኛ ምንም አላውቅም፣ መረጃው የለኝም። ሁለተኛ በዛ አይነት ሁኔታ እንዲህ አይነት መልእክት ማስተላለፍ ለምን አስፈለገ ብዬ ደውዬ ጠራሁት እና ምን ማድረግ ፈልገህ ነው? ምንድን ነው የፈለግከው? ምንድን ነው የፈለግከው? ውስጥ ያለው ምንድን ነው? እኔ እኮ ከአንተ ነው የተማርኩት ያንን ማህበረሰብ መውደድ፣ ለዛ ማህበረሰብ እንዲህ አይነት ነገር ከዛ ነው የተማርኩት። እና ከዛ ነው የተማርኩት ማለት ልክ ነው። የወጣንበትን ቤት አንጠላም። አሁንም ቢሆን ማህበረሰቡን የነዛ ንብረት አድርገንም አንቆጥርም። እንደሱ አላስብም። እዛ ቤት ስላሉ የነዛ ናቸው ብዬን አላስብም። አዎ፣ ክርስቶስ የሞተው ለእነሱም ነው። ጥላቻ የለንም፣ ኖረናል አብረን። ያ ብቻም ሳይሆን ክርስቶስ ለሁሉ እንደሚያስፈልግ ልባችን ያምናል እና የምናገለግለው ልክ ነው፣ ያን ህዝብ ወገናችንን ለመጥቀምም ወደ ወንጌል ለማምጣት ነው። ግን እውነታውን ወደኋላ አድርገን በእንዲህ አይነት ሁኔታ ልክ ያልሆነ ነገር እየተናገርን አይደለም። ይሄ ላይገባችሁ ይችላል። ምክንያቱም ይኸውላችሁ interview ን ሰማሁት፣ ከዛ በኋላ ተቆጣሁት። አንደኛ ማወቅ ነበረብኝ። ከዚህ በፊት ብዙ ነገር ተባብለናል በብዙ ጉዳይ። ለምን እንደዚህ ነገር አደረግክ ብዬ በጣም ገሰጽኩት እና ከአንድ ሳምንት በኋላ part two እለቃለሁ ብዬ ተናግሬ ነበር። ሰው እየጠየቀኝ ነው፣ ምን ላድርግ አለኝ። ላክልኝ አልኩት፣ ላክልኝ። ሁለተኛውን part ሳየው ውሸት ነው። ውሸት የሆነበት ምክንያት ምን መሰላችሁ? ሌላ አይደለም። ይሄ motive ወደዛ ለመሄድ ያለው ፍላጎት እንዳለ ሆኖ፣ ምንም ይሁን ምንም ማለት እውነታው እሱ ነው ማለት እሱ መካድ አይቻልም። እንዳለ ሆኖ ግን በዋናነት በዛ ውስጥ ያለው ነገር እውነት አይደለም። ምክንያቱም አንዳንድ ሰዎች እዛ አካባቢ ያለውን ነገር ያቀኑልኛል የሚላቸውን ሰዎች ያላስተማሩትን ሰዎች ስም እየጠራ በተለይ መምህር እከሌ፣ በተለይ መምህር እከሌ አንድ ያስተማሩት ትምህርት ልቤን እንደዚህ አቅልጦት ምናምን የሚል የሆነ የሚገርም የሚገርም አይነት ነገር አለው። ጠራውና ይሄ ውሸት አይደለም ወይ? መቼ ነው የተማርኩ ከእነሱ? የት ታውቃቸዋለህ? ማነህ አንተስ? እንደዚህ ለማለት ምንድን ነው የፈለግከው ብዬ በጣም ተናገርኩት። ሁለተኛ አንደኛ ህብረት ነው ይሄ፣ ቤተክርስቲያን ነው ይሄ። እዚህ ካለው አስተምሮና ህብረት የተለየ ነገር በግልህ ለማለት መብትም የለህም፣ ስልጣንህም አይደለም። ይሄን ወክለህ interview ለማድረግ ልክ አይደለም። ስለዚህ ሁለተኛ እንዲህ አይነት ነገር ካደረግ በእኔና በአንተ መካከል ያለው ነገር፣ በአገልግሎቱና በእኛ መካከል ያለው ነገር ወይም በአንተ መካከል ያለው ነገር ይቋረጣል ብዬ ይህን ተናገርኩት። እሺ አለኝ እና እዛ ጋር ቆመ እና እኔ በጣም በሰላም እንዳለ እና አብረን እያገለገልን እንዳለ ነው የማውቀው። እውነቱን ለመናገር አገልግሎቱን እወዳለሁ፣ አክባሪም ነው። ንጹሕ ፍቅር እንዳለን ነው የሚገባኝ። በደንብ እንዲያድግ እፈልጋለሁ። መልካም ነገር እንዳለኝ ብዙ ሰው እንዳለው አውቃለሁ። በዚህ ልብ ብዙ ነገር ተሸካክመን እንደምንኖር ወይም ተሸክሜውም እነዚህ ቀላል አልነበሩም፣ ጥፋቶቹ ቀላል አልነበሩም እና መጨረሻ ላይ አንድ ነገር ሆነ። አሁንም ወደ ህልም ልምጣ፣ ይቅርታ አድርጉልኝ። ለምን በሱ ጉዳይ ህልም አላሚ እንደሆንኩ አላውቅም። አሁንም እንደገና ከዚህ ሁሉ በኋላ አሁንም አንድ ህልም አየሁ። እዚህ ግቢ ውስጥ ሆነን አብይ ጉባኤ ኖሮን ወደዛ ለመሄድ እቃ የምናስጭንበት አይሱዙ ለማስመጣት እዚህ ጋር ከሰዎች ጋር እያወራን ነው እና እሱ አለ እዚህ ጋር፣ አይሱዙ እኔ ልጥራ ብሎ እንደዚህ ይወጣል።
አይሱዙ እንዲህ በርቀት ይታየኛል፣ ግን ወደኋላ ነው የሚሄደው እና አይሱዙ ወዴት ነው የምትሄደው? አይሱዙ ልጠራ ነው፣ መኪና ላመጣ ነው እያለ ወደኋላ ይሄዳል። እንዴ መኪና በዚህ በኩል አለ ያለው፣ ወዴት ነው የምትሄደው እያልኩት እንደ ፊት ለፊት ያለው ቀጭኑ መንገድ ይመስለኛል እየሮጠ ሄዶ አንተ እያልኩ ስሙን እየጠራው ጭልም ያለ ነገር ውስጥ ሲገባ አየሁት እና ብጠራው አይስማኝም፣ ሄደ። ልቤ በጣም አዘነ፣ ደነገጥኩ። ምን ሊሆን ይችላል ብዬ አስቤ ከዛ በኋላ 2014 አልነገርኩትም። ማለት ህልም አየሁ እያሉ ሁሌ ስለ ህልም ማውራት ከህልም በላይ የእግዚአብሔርን ቃል እየተካፈልን፣ ህልም አየሁ ለእኔ ከቃሉ በላይ አይደለም እና አላልኩትም። ግን አንድ ነገር ሆነ። ምንድን ነው የሆነው? 2014 ላይ አንድ ሰው ስለሆነ ነገር መጥቶ አወራኝ። ያወራኝ ነገር የሚያስደነግጥ ነበር። በሆነ ድካም ውስጥ እንዳለ የሚያውቀው ነገር እንዳለ ነገረኝ። ከአንተ ውጪ ማን ያውቃል ይህንን አልኩት። አይ ተሬ እንደሚያውቅ፣ ተረፈ፣ መምህር ተረፈ ማለት ነው። ተሬ እንደሚያውቅ መረጃው አለኝ አለኝ። መምህር ተረፈ ጋር ደወልኩና ጠየቅኩት። እንዲህ እንዲህ አይነት ችግር እንዳለ ታውቅ ነበር አልኩት። ማን ነገረህ አለኝ። አይ እሱን ተወውና ታውቅ ነበር ወይ? አዎ አውቃለሁ። ግን ሰው ምስጢር ብሎ የነገረኝን ምን ብዬ እነግራለሁ? ለእኔ የነገረኝን ምን ብዬ እናገራለሁ? እንጂ ከብዶኝ ነው። እኔ በግሌ ላክመው ልረዳው እየታገልኩ ነው አለ። ልክ ነው። እኔም ቢሆን ሰው ሚስጥር ብሎ ለእኔ ያለኝን ለሌላ ማለት ስለማልችል ተሬ አልፈረድኩበትም። መልካም ተስፋ ያለው ይመስልሃል? የሚስተካከል ይመስልሃል? ልክ ይመስልሃል? አልኩና ከእሱ ጋር ተነጋግረን እንደዘጋን ጠራሁት። እሱ መጣ። ከዛ በኋላ በር ዘግቼ እዚሁ ቢሮ እንዲህ እንዲህ አይነት ነገር ሰምቻለሁ፣ እውነቱን ልትነግረኝ እፈልጋለሁ። በእርግጥ ህልሜንም ነገርኩት። ይኸውልህ እንደዚህ አይነት ህልም አይቼ ነበር፣ አልነገርኩህም። ከዚህ በፊት ነግሬሃለሁ፣ ብዙም አውርተናል። ስለ ህልሞቼ አልነገርኩህም። አሁን ግን የህልሜን ፍቺ ያየሁት ይመስለኛል። ስለዚህ የሆነ ጨለማ ውስጥ ነው ያለኸው። ከዚህ ጨለማ እንድትወጣ ምንም እኔ ወንድምህ ነኝ፣ ለማንም አሳልፌ አልሰጥህም። በእኛና በእግዚአብሔር መካከል ሌላ ማንም ሊኖር አይችልም። ስለዚህ እግዚአብሔር ፊት እውነቱን ንገረኝ አልኩት። እውነቱን ነገረኝ። አለቀስን በጣም፣ እጅግ በጣም አዘን። 2014 የመጨረሻዎቹ ወራት እስከ 2015 ገና ድረስ አገልግሎት እንዳያገለግል፣ ንስሐ እንዲገባ፣ በእግዚአብሔር ፊት እንዲሆን አገድነው። ትዝ ይላችኋል፣ የማያገለግልባቸው ወራት ነበሩ። ጉባኤው ሁሉ ጥያቄ ነበር። አንዳንድ ሰዎች እየመጡ ምንድን ነው ይሄ ነገር ይላሉ። በቃ already በእግዚአብሔር ፊት ያለቀ ጉዳይ ስለሆነ ምንም ወሬ አያስፈልገውም። ይሄንን እዛ ጋር አቆምን ማለት ነው። እና አሳዛኙ ነገር ይሄ ከሆነ በኋላ እኔም የማውቀው ያው እግዚአብሔር እንደረዳው ነው። ጸልየናል። ጌታ ኢየሱስ ክርስቶስ ነው አይደል በእግዚአብሔር ፊት መቆሚያችን። ስለዚህ በክርስቶስ በኩል እግዚአብሔር ምሕረት እንዳደረገለት በማሰብ ጸልየናል። እኔም እንደ ወንድም ተቀብየዋለሁ። 2015 ልደት ላይ የገና በዓል ዋዜማ እዚህ መርሃ ግብር ነበረን። ያን ጊዜ ያው እስከዛ ድረስ አያገለግልም ነበር። ያን ጊዜ ቢሮ ጠራሁትና እስከ ዛሬ የነበረህ ነገር ይበቃል፣ አሁን ወደ አገልግሎት ተመለስ አልኩት። በጣም አለቀሰ፣ እጅግ አለቀሰ። ተላቀስን። የዛን ቀን ምሽት ወደ አገልግሎቱ መጣ ማለት ነው። እና አገልግሎቱ በእንዲህ አይነት ሁኔታ ቀጠለ። በጣም የቅርብ ሰዎች እንደውም አንዳንዶቹ ይኸው ዘማሪያን ላይ ጭምር ይፈርዳሉ። እሱ በጸጋ ስለሚበልጣቸው መቼም ያው ሰው ብዙ የሌለ ሸፍነውት ጋርደውት እንደዚህ እንደዚህ የሚሉ ወረኞች ነበሩ። አንዳንድ ሰዎች በግል መጥተው ይጠይቁኛል። ለምንድነው እሱ ማያገለግለው ይላሉ። ያገለግላል፣ ፈልጎ ነው። በቃ እሱ በተመቸው ጊዜ ያገለግላል። ማንም ሰው እኮ አለው የራሱ ጊዜ። እንዲህ ብለን ያሳለፍነው ያንን ጊዜ። አሁንም ከዚህ ያለፈውን እኔ ማለት አልችልም፣ በእሱና በእግዚአብሔር መካከል ያለ ስለሚሆን አይጠቅምምም፣ አይረባምም። ግን አሁን የሆነው ነገር ምን ያህል ከነዚህ ሁኔታዎች ጋር እንደሚያያዝ ልነግራችሁ ነው ይሄንን ያነሳሁት። ከዛ በኋላ ተሬ ደወለልኝ፣ በቅርቡ ደወለልኝና አሴ አለኝ፣ በሀዊ ጉዳይ የሰማኸው ነገር አለ አለኝ። ምን አልኩት። አይ ጨርሷል እኮ ወደዛ ለመሄድ ወስኗል፣ ወደዛ ለመሄድ እና ወደዛ ሊሄድ ነው እና ይሄ ልጅ እንደው ሳይጠፋ ብትረዳው አለኝ።
እና ጠራሁት። ቁጭ አድርጌ አወራሁት። ቁጭ አድርጌ ሳወራው ወደኋላ ተመልሶ ያኔ ተግሳጽ ባደረግንበት ጉዳይ እናንተ መፍትሄ ያደረጋችሁት መፍትሄ ልክ አልነበረም፣ አንተም ተሬም ፈርዳችሁብኛል፣ ልክ አይደለም ያደረጋችሁት፣ ያ ሆኖ ቢሆን ኖሮ ምሎም ብሎ ሌላ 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 ሀሳብ ያወራል። በጣም መንፈስ የተበሳጨ ታውረሃል ማለት ነው። አይኖችህ እንዲገለጡ ጸልይ። የሆነ ነገር ውስጥ ነው ያለው፣ ማይገባኝ ነገር ውስጥ ነው ያለው። እስራት ነው ይሄ። ይህንን ከዓመት በኋላ ልታነሳው አትችልም። ከዚህ ሁሉ ጊዜ በኋላ ልታመጣው አትችልም። ምንድን ነው የፈለግከው ብዬ በዛ ጉዳይ በጣም ተነጋገር፣ አወራን ብዙ። ወደኋላ ተመልሶ ያው እናንተ እንደዛ ብትሉኝም ከዛ ወዲህ አንድ ዓመት ያህል በዛው አይነት ሁኔታ ውስጥ አሳልፌያለሁ አለኝ። እንግዲህ አስቡት፣ እኛ አቁሞ አገልግሎት እንዲቀጥል ካረግነው በኋላ አንድ ዓመት ከዛው ጥፋት ጋር አብሮ ቀጥሏል እና በጣም ያሳዝን ነበር። እኔ እንደታወረ ገባኝ። በቃ በጣም ልቡ እንደተያዘ ገባኝ። ከልብ አዘንኩ፣ እጅግ አዘንኩ። ብዙ እንድንጸልይና ከዚህ ነገር እንዲወጣ ጥረት አደረግን። እኔም ወንድሜ የተረፈ እግዚአብሔር ይባርከው፣ በእውነት ሌት ተቀን ከዚህ ነገር እሱን ለማውጣት ለመርዳት በጣም ጥረት አደረገ። ሁለታችን እየተነጋገር ልረዳው ብዙ ጥረት አደረገ ነው። አሁን መጨረሻ ላይ አሁን ወዳለው ነገር ስንመጣ፣ ሰሞኑን ወዳለው ነገር ማለት ነው። ደወለና አሁንም ተሬ ታገኘዋለህ ወይ አለኝ። ስልክ አጥፍቷል በቅርቡ እና ስልኩ እምቢ ብሎኛል። ምን ነው አልኩት። አይ በቃ አልቋል እኮ ጉዳዩ አለኝ። ምኑ አልኩት። ሮብ interview ሊያደርግ፣ ያ ማለት መቼ መሰላችሁ? ህዳር 3 ነው። ቅዳሜ ቄደር ልጠመቅ እና እሁድ ያንን announce አድርገው የሆነውን ነገር ሊያደርጉ ጨርሰዋል፣ ተስማምተዋል አለኝ። እና ስልኩ አይሰራም፣ እንዴት ነው ማገኘው አልኩት። አይ ከኔ ጋር እንደዋወላለን፣ ሌላ ስልክ ይዟል፣ እንዲደውልልህ ግድ ልበለውና ለእኔ ያስነበበኝ text አለ፣ እንዲያነብልህ ግድ ልበለውና ወይም እንዲልክልህ በዛው ስልክ ደውልለት አለኝ። እንዳለው ሰኞ ደወለልኝ። ማለት ህዳር 2፣ ህዳር 1 ገደማ፣ ሰኞ 1 ነው ደወለልኝ። ማለት text ኡን አነበብኩ። ከዛ በኋላ እውነቱን ለመናገር text ኡን ካነበብኩ በኋላ መንፈሴ ቀዘቀዘ፣ ውስጤም ጸጥ አለ። ልደውልለት አልፈለግኩም። ውስጤ ዝም አለ። በቃ ዝም አልኩ። መደወል አለብኝ አሁን፣ ምክንያቱም ያልነገረኝ ከዚህ በፊት አብረን ያ ሁሉ ስናሳልፍ አንድ ቀን ጥያቄ ብሎ ያላወጣቸው ነገሮች ናቸው እዛ ጋር የተዘረዘሩት። አውቃለሁ ልክ እኔም እንደምወደው ወይም እኔም ለዛ ህዝብ ያለኝ ሸክም እሱ ልብ ውስጥ እንዳላውቃለሁ። ይሄ ቀና ነው፣ ምንም ችግር የለውም። እሱን እንደ ስህተት አላየውም። ግን የትምህርት ለውጦቹና አንዳንድ ነገሮቹ ጤናማ እንዳልሆኑ ጽሁፉ ስለነገረኝ ውስጥ ያዘነና ትንሽ ቆየሁ። በኋላ ግን አላስችላለኝ፣ ደወልኩኝ። 2 ሰዓት ያህል በስልክ አወራን። በጣም ረጅም ሰዓት ያለቅስ ነበር እና በጣም አመመኝ፣ ወደ ቤት መሄድ እፈልጋለሁ አለ። ለምን እንደምታለቅስ ታውቃለህ? ለምን እንደምትረበሽ ታውቃለህ? ውስጥህ የገባው ልክ ያልሆነው ነገርና ምነግርህ ልክ የሆነው ነገር ውስጥህ እየተተራመሰ ነው። አዊ ከክርስቶስ ውጪ ማረፊያ የለህም፣ ብትመለስ ይሻልሃል። ተው የምትሄድበትን መንገድ አልኩት። በጣም ደጋግሜ ነገርኩት። ነገ ልፈልግሃለሁና አልኩት። ነገ ማክሰኞ ዕለት መጣ ቤት፣ እኔ ቤት አወራን፣ አንዳንድ ነገሮችን አወራን። እሺ ምን ላድርግ አለኝ። እንጸልይ አልኩት። ጸለይን። እንግዲህ ሮብ ነበረ ያ interview ቀጠሮ። ስንስማማ ስንለያይ የተባባልነው ምንድን ነው? ሮብ ዕለት ና ወደ ጉባኤው፣ ሌላ ምንም ነገር አንልም። ትምህርቶችን በተመለከተ ጊዜ ወስደህ ትማራለህ። ጥያቄዎችም ካሉ ያንን እንነጋገራለን። የተበላሸ ነገር ውስጥ ያለው በምንም አይነት ተአምር ልክ ልትሆን አትችልም። ምትለኝ በእርግጥም የሚላቸው ነገሮች የተበላሹ ነበሩ። አሁን ያንን ማለት አያስፈልገኝም እና ልክ አይደለም። ስለዚህ ትማራለህ፣ ቁጭ ብለህ በደንብ ትማራለህ። አሁን መድረክ ላይ ውጣ እያልኩ አይደለም። ምናልባት መድረክ ላይ መውጣቱ አለመውጣቱ እንደ ቀኖና ከቆጠርከው ችግር የለውም፣ መዘመር ትችላለህ። ግን እንድትዘምር አይደለም የምፈልገው።
ተረጋግተህ ቁጭ ብለህ አይምሮህ እንዲስተካከል፣ ህይወትህ እንዲስተካከል ነው፣ መመለስ አለብህ አልኩት። እሺ አለኝ። ጸለይን። ከዛ በኋላ ተለያየን። የቀረጻው ፕሮግራም ተሰረዘ ማለት ነው። እና ሮብ ይመጣል ብዬ ነው ያሰብኩት። ማክሰኞ ነው እንደዚህ ሆነው፣ ሮብ ነበር ቀረጻ። ሮብ የዚህ የጸሎት መርሃ ግብራችን ላይ ይመጣል ብዬ ጠበቅኩ። ሳይመጣ ቀረ። ምንም አላልኩትም። ቅዳሜ ለእሁድ ደብዳቤ ጻፍኩለት። ትንሽ ነገር ልበላችሁ፣ ታግሳችሁ ስሙ። መልእክትም አለኝ ለእናንተም ጭምር። መቼም ያው ትንሽ ነገር አይደለም የሆነው። ከዛ አንጻር ነው በዚህ መጠን እየተናገርኩ ያለሁት። አገልግሎቱንም target የሚያደርጉ ሰዎች ጤናማ ባልሆነ መልኩ ብዙ እያሉ ነው እና አንዳንድ ደካሞችን ወደ ማሳወርም እየመጡ ነው። ለዛ ነው እና በፍቅር እንዲህ ብዬ ጻፍኩለት፣ ቅዳሜ ለእሁድ ማለት ነው። ያ ማለት ህዳር 7 ማነው ህዳር 6። እንዴት ውለህ እንዴት አመሸህ baby። ያው baby ስለምለው እዚህ formal ሲሆን ሐዋዝ እለዋለሁ እንጂ baby ስለምለው፣ እንዴት ውለህ እንዴት አመሸህ baby፣ በር በሩን እያየሁ እንደምጠብቅህ አትዘንጋ። ብታስተውል መልካም ነው። ሰምተኸኝ አልተጎዳህም። በስውርና ያለ ምክር በሄድክበት መንገድ እንባና ስብራት እንደነበር ትርፍህ ታውቃለህ። ከሆነብህ በላይ እንዲሆንብህ አዝነህ ተጎድተህ አንሰህ ማየት ለእኔ ሽንፈት ነው። ሮብን መቅረትህ ልክ አልነበረም። ነገ ብትመጣ ከሁሉ የተሻለ ነው። ደግሞም አንተ ጎድለህ ሙላት እንደማይሰማኝ ብታውቅ መልካም ነው። አሁን እንደ ታላቅ ወንድምም በወንጌል እንደወለደህ አባትም አዝኛለሁ፣ አዝኜልህም አለሁ። እንዳዝንብህ አታድርግ። ናና የወንድም እህቶች ልብ ይረፍ። ስለ ክርስቶስም ወንጌል ወደ ጢሮአዳ በወጣሁ ጊዜ ለጌታ ሥራ ምንም በር ቢከፈትልኝ ቲቶን ወንድሜን ስላላገኘሁት መንፈሴ እረፍት አልነበረውም እንዳለ ቅዱስ ጳውሎስ የእኔም ልብ እንዲሁ ነው የሆነው። ሰላም እደር ብዬ ጻፍኩለት። ሳይመልስ አደረ። ሳይመልስ አደረ እና እሁድም ሳይመጣ ቀረ እና ሰኞ ዕለት ደወልኩለት። ይቅርታ ስላልመጣሁ መልእክትህንም አይቼዋለሁ፣ ግን ነገና ከነገ ወዲያ ፈተና ስላለኝ ታገሰኝና ሐሙስ እመጣለሁ አለኝ። ሐሙስ እመጣለሁ አለኝ። በ12 ማለት ነው። እና ይሄንን ካለኝ በኋላ ሐሙስ መጣ። እዚህ ነው የመጣው ቢሮ ላይ ወንድሞች አግኝተውታል። ቁጭ አድርጌ ያናገርኩት። ምንድን ነው የምትፈልገው አልኩት። አይ እኔ በቃ አሁን ወደዛ መሄድ ትቼዋለሁ። ወደዚህ መጥቼ ማገልገል አልፈልግም። በጣም ተጨናንቄያለሁ። አንድ ዓመት ሊሆን ይችላል፣ 6 ወር ሊሆን ይችላል። እድል ስጠኝና ጊዜ ልውሰድ አለኝ። ይኸውልህ አንዳንድ ጊዜ እኔም እረፍት እፈልጋለሁ። ሲደክመኝ አንድ ቀን ሁለት ቀን ብተኛ ብዬ ተመኝቼ አውቃለሁ። ማንም ሰው ሲደክመው ሰውነቱ በተለያየ መንገድ ሲዝል እረፍት ይፈልጋል። ተኝቶም ሲነሳ ሰውነቱ እንደገና ይታደሳል፣ አቅም ያገኛል። እውነት ነው። ግን መንፈሱ ያላረፈ ሰው፣ በትምህርት የተወዛገበ ሰው፣ በገዛ ምርጫው የተወዛገበ ሰው፣ በሌላ የተሰወረ ስርዓት ውስጥ ያለ ሰው የሚያሳርፈው ከአገልግሎት ተለይቶ ማረፉ አይደለም፣ ወደ እውነት መምጣቱ ነው። ልብህ እስካልቀና ድረስ አታርፍም። ልንገርህ ደግሞ የእግዚአብሔርም ቃል የሚለው ለፍቅርና ለመልካም ስራ እንድንነቃቃ እርስ በርሳችን እንተያይ ነው የሚለው። መተያየቱ ነው የሚጠቅመው እንጂ አንተ ራስህን መደበቅህ በጭራሽ ይጎዳሃል። ተው አልኩት። ከብዙ ክርክር በኋላ እሺ አሁን ራሴን እንደገና readjust ላርግ፣ ጊዜ ስጠኝ እና በቃ አስተካክዬ እሺ አለኝ። እሁድ እንድትመጣ እፈልጋለሁ አልኩት። የባለፈው እሁድ ማለት ነው። እሁድ ሐሙስ ነው እንደዚህ የተባባልነው እና እሁድ እንድትመጣ እፈልጋለሁ፣ ግን አንድ ሳምንት ይበቃሃል፣ አንድ ሳምንት ልጠብቅህ አልኩት። ጥሩ ነው ይበቃኛል አለኝ። ከዛ ተንበርክከን ጸለይ እዚህም ቢሮ እንደውም እህቶች ነበሩ፣ ምግብ አዘጋጅተው ነበር። አብረን የፍቅር ማዕድ ተካፈልን። ከዛ በኋላ ወጥቶ ሄደ። ሲወጣ ከነ አብዲሳ ጋር እዚች መንገድ ላይ እየተላቀሰ መለያየቱን ሰማው። ያን ያህል ለቅሶ ምን እንደሆነ አልገባኝም። ማታ ሲነግሩኝ በጣም እያለቀሰ ነው የሄደው አሉ። እና በሁኔታው ትንሽ ግር ብሰኝም ግን አንድ ሳምንት ስለተባባልን ተውኩት ማለት ነው። ይሄ ሐሙስ ሆኖ ዓርብ ዕለት እሱ interview ሰጥቷል። ይሄ አሁን ሰሞኑን የተለቀቀው። ቅዳሜ ዕለት ተሬ ደወለና አሴ መጀመሪያ text አደረገልኝ። እዛው ላይ አንዳንድ የሚሰሩ ስራዎች ለማየት ሄጄ ነበርና አሴ ሀዊን ማትረፍ አልቻልንም አዝናለሁ የሚል text ላከልኝ እና text ኡን እንዳየሁ መንገድ መኪና ውስጥ እየመጣሁ ደወልኩ። ስደውል አላነሳም። እንደገና ቆይቼ እሱም ደወለ፣ አልሰማሁትም ነበር። መልሼ ደወልኩለት። ቅዳሜ ነው በ15 ማለት ነው። ይቅርታ አድርግልኝ ስላልሰማሁህ፣ ይቅርታ አድርግልኝ ስላሳዘንኩ፣ ምንም ማድረግ አልችልም። Interview ን ሰጥቻለሁ ትላንትና፣ መኖር ስላለብኝ ነው አለና ዘጋው ማለት ነው። እንግዲህ ከጀርባው ምን እንዳለ አላውቅም። ደጋግሞ ረጅም ርቀት ሄጃለሁ። በጣም መመለስ ይከብደኛል። በጣም ረጅም ርቀት ሄጃለሁ። ደጋግሞ ይሄንን ይላል። እሱ ያው interview ላይ እንደሰማችሁ 8 ወር ሙሉ እዛ እየሄደ ቢማር ከሆነ ወይም ደግሞ ከዛ በላይ ላለፉት 3 ዓመታት ከዛ interview ጀምሮ በስውር ከእነሱ ጋር ግንኙነት ከነበረው ልክ ነው። ብዙ ብዙ እንደውም እግዚአብሔር በጣም በጣም ምሕረት አድርጎልናል። አዎ ይሄ አገልግሎት እንዴት እንዴት እንደሚፈለግ እያየነው ነው። እሱንም እግዚአብሔር ይባርከው። ከዚህ ለከፋ ማለት ራሱን ጎድቷል አውቃለሁ። እኔ እንደ ጎዳን አላስብም። ሊጎዳን ይችል ነበር። ምክንያቱም እነማን ናቸው እነዚህ በዚህ መጠን አገልግሎቱን ለመዋጋት የተነሱት እነማን ናቸው? እሱ ነበር በልቤ የነበረው። የሆነ ሆኖ ይሄንን አለ። እንግዲህ እሁድ ማን ነው ቅዳሜ እንደሱ ሆነ። ያው ቅዳሜ አለፈ፣ እሁድ አለፈ። ሰኞ ጠዋት እንደገና አሁንም አያስችለኝም ደወልኩለት። ስደውል ስልክ አላነሳም። አሁንም ስደውል ስልክ አላነሳም። ልክ ለሰባት ምናምን ጉዳይ አካባቢ ይቅርታ በድያለሁ፣ አሳዝኛለሁ፣ አሁን የጌታዬ የኢየሱስ ክርስቶስን ስጋና ደም ለመቀበል እየገባሁ ነው፣ እወድሃለሁ ብሎ text አደረገ። እንግዲህ ቄደር እስኪጠመቅ ነው ያለቀቁት ማለት ነው። ገባኝ፣ የሆነው ነገር በጣም ገባኝ። እዛ ጋር አለቀ ማለት ነው ጉዳዩ። እና የመጨረሻችን ላንብብና እንጸልይለታለን። እና ሮብ ዕለት ወደዚህ ስንመጣ እንግዲህ ሰኞ ተለቀቀ እንደምታውቁት፣ ይቅርታ፣ ሰኞ ተለቀቀ ያ ነገር። ያው እንግዲህ እሱ መግባቱን ካረጋገጡ በኋላ ያው ማስታወቂያዋ ተለቀቀች። እንደገና ማታ ደግሞ ያ ተለቀቀ። የዛን ቀን ማታ የዙም አገልግሎት ነበረኝ። እሱን ጨረስኩኝ 7 ሰዓት ገደማ ሌሊት ማለቴ ነው። ከዛ አልተኛሁም። ያው social media ላይ መጣ እሱ እንትን ያለው፣ እሱን ለማየት ከፈትኩና ተውኩት። ከማየቴ በፊት ይችን ጻፍኩ። እንደዚህ አልኩ፣ ቤቢ ዛሬም ለእኔ ቦቢ አልሆንክብኝም። ያን ሁሉ እያወቅኩ ደጋግመህ እንደዋሸኸኝም እየገባኝ ልቤ አላዘነብህም። የገዛ ልቤን ታዘብኩት፣ ዛሬም ይወድሃል። አሁንም የሄድክበት ጨለማ እንዳይወርስህ ጸሎቴ ነው። ነቅተህ መመለስህን እንጂ ክፉን እንዳላይ ጌታዬን እማጸናለሁ። በሄድክበትም ሁሉ ምሕረት ይከተልህ፣ ማስተዋል ይቅደምህ፣ ብሩክ ሌሊት ይሁንልህ ብዬ ይሄንን ላኩና ከዛ interview ን አየሁት። እስከ ንጋቱ 11 ሰዓት ድረስ የሌሎቹን አለፍ አለፍ እያልኩ ቀጥታ እሱ የተናገራቸው ነገሮች አየሁ። ነጋ። ያ ምሽት ሰኞ ለማክሰኞ ማለት ነው።
ማክሰኞ ዝም ብዬ ዋልኩኝ። ሮብ ወደዚህ ወደ ጸሎት ከመምጣቴ በፊት የመጨረሻችን ጻፍኩለት። ቤቢ እንዴት ነህ? ደህና ነህ ወይ አልልህም። ምርጫና ውሳኔህ ደህና እንደማያደርግህ እያወቅኩ አልሸነግልህም። የትም ሁን የት ሕይወትህን ግን ያሳስበኛል። ከሆንከው በላይ ተዋርደህ፣ ተሰብረህ፣ ተጎድተህ እንዳላይ ጸሎቴ ነው። የትም ሁን የት መቆምህን መኖርህን ማየት እሻለሁ። ስሜቴ የበኩር ልጁ እንደታመመበት አባት ነው። ዛሬም ልቤን ደግሜ ደጋግሜ እየታዘብኩት ነው፣ ገርሞኛል። በእውነት ላይ በዛ መጠን ልብህ እንደሸፈተ ቃለ መልስህ እያሳበቀ ልቤ ላንተ አለመለወጡና ደረቴ ላይ እንዳቀረሸ ሕፃን እንጂ እንደ ባለጌ ቆጥሬ አለመናደዴ ደንቆኛል። ወትሮውንም አንተን ለእኔ ማለትም እኔ ለማገለግልበት አገልግሎት ሳይሆን ለክርስቶስ እንደነበር ያጨውህ ለአንተም ባይሆን ቢያንስ ለራሴ ግልጽ ነበርና እንዳልበሰጫጭ አድርጎኛል። ይሁን እንጂ መደበቅ የማልችለው ሀቅ በጨቆንካቸው ያላውዳቸው በጠቀስካቸው ጥቅሶች እንዳፈርኩብህ የት ነው የነበረው ብዬ እንድጠይቅ ብገደድም እንዳልከው በእውነት ሳይሆን እንዲሆንልህ በፈለግከው ሁኔታ ምክንያት ባዶ ሆነህና ትምህርት በሚመስል ቅራቅንቦ ተሞልተህ ስለሆነ ያልከው ብዙ አልገረመኝም። ግን ዛሬም ቢሆን ወደ ጌታህ በመመለስ ልብህን እንድታሳርፍ ምክሬም ጸሎቴም ነው። ብቻ ይህን ሁሉ ልልህ አልነበረም መጻፍ የጀመርኩት፣ የሚወድህ ልቤ መጠቅጠቅ ያልለመዱ ጣቶቼን አስገድደውት እንጂ። ለማንኛውም በማንኛውም ጊዜና ሰዓት ልቤም ቤቴም ላንተ ክፍት ነው። እንድፈርድብህ ውሸታም፣ ሸንጋይ፣ አታላይ፣ ድብቅ ብዬ እንድጠላህ ያደረግከው ጥረት እንዳልተሳካልህም በዛው እወቀው ብዬ ነው። ሽንገላ በሌለበት ፍቅር የጻፍኩልህ። ጸጋ ይብዛልህ። ይሄ ሮብ ዕለት ከዛ መጣን እዚህ ጸለይን ማለት ነው። አንድ ልላችሁ የምፈልገው ነገር ልንገራችሁ። በቋሚነት ከእግዚአብሔር ጋር የሚያጣብቀን በእውነት ለእግዚአብሔር ራሳችንን መስጠታችን ነው። ልዩ ልዩ አይነት ክፋት፣ አመፃ፣ ኃጢአት ልብ ያሳውራል፣ አእምሮን ይዘጋል። እኔ ገባኝ ይሄ ነው አይደለም ለእሱ ለራሴ ጭምር ነው የደነገጥኩት። ሁላችንም ብንሆን ወገኖች በደንብ እናስተውል። ጠላት እንዳያገኘን ለምንሰማው የእግዚአብሔር ቃል ምላሽ እንስጥ። ሰውን እናታልል ይሆናል፣ ሰውን እንዋሽ ይሆናል፣ ከሰው እንደበቅ ይሆናል። እግዚአብሔር ግን ሁሉን ያያል። እግዚአብሔር የሚራራ፣ የሚቀበል፣ የሚምር ቢሆንም የማይራራ ነፍሰ ገዳይ የሆነ ጠላት እንዳለብን ግን እንዳንረሳ። እኔ በዚህ አዝናለሁ። በደንብ እንድታስተውሉት የምፈልገው በርቀትም ሆናችሁ የምትሰሙ በየትኛውም አይነት ልብና አእምሮ ልትሆኑ ትችላላችሁ። እውነታው ይሄ ነው። በመሰረቱ ጨለማ ያልኩት ያንን ቤት ይመስላችኋል? ቤት ጨለማም ብርሃንም አይደለም። ብርሃን ክርስቶስ ነው። ያለ ክርስቶስ መሆን ጨለማ ነው። የትም ይሁን የትም ይሁን የዳኑ ሰዎች በተሰበሰቡበት ሞቅ ያለ አምልኮ በሚደረግበት ሁኔታ ጨለማ የወረሰው ግለሰብ ይኖራል። እንዴ ጴርጋሞንም ቤተ ክርስቲያን አላነበብንም እንዴ? የሰይጣን ዙፋን ባለበት የምትኖር መሆንህን አውቃለሁ፣ ግን ጸንተህ ስለ ስሜ አልካድክም ይላል። የስህተት ትምህርቶችና ጨለማ በነገሰበት ቦታ ለስሙ የጨከኑ ሰዎች ነበሩ። ልክ ባልሆነ ቦታ ለክርስቶስ የሆኑ ሰዎች። አንዳንዴ ደግሞ በጣም ብዙ መልካም እድል ባለበት ቦታ ሰው ከዚህ ብርሃን ሊርቅ ይችላል። ይኸውላችሁ ቤተ እምነት ብርሃን አይደለም፣ ቤተ እምነት ጨለማ አይደለም። በእርግጥ አንዳንድ መኖሪያዎች ለብዙ ልክ ያልሆኑ ነገሮች ሊያጋልጡ ይችላሉ። ሰው ለሚሰማው ለሚያየው ነገር ጆሮውንም ልቡንም በጥንቃቄ መቆጠብ አለበት። ጆሮ ስለማይሞላ ልብም እንደዚሁ ዓይንም ስለማይጠግብ ሰው ዝም ብሎ ወደ ጆሮ የትኛውንም ነገር ማግበስበስ የለበትም እና ሁልጊዜም ቢሆን የመንፈሳዊ ሕይወት መለኪያው ይሄ መሆኑን መርሳት የለብንም ወገኖቼ። አሁንም ይሄን ለሚሰማ ሁሉ ነው የምናገረው። የትም ቦታ ይሁን እኔ ወደዛ ሊሄድ ነው አሰግድ፣ ልቤ እዛ ነው ያለው። በቃ እዛ ሄጄ ባገለግል ነው ደስ የሚለኝ። ጸልየህ ስደደኝ ቢለኝ ልመክረው እችላለሁ። ልክ አይደለህም፣ ይሄን እድል መጣልህ ልክ አይደለም፣ የታመነ ቢሆን ማለት ነው።
በአገልግሎቱ ሄዶ አይጠመድም፣ አይሳሳትም፣ ወንጌልን ያገለግላል። ያ ህዝብ መዝሙር እንዲሰማ፣ ጥርት ያለ መዝሙር እንዲሰማ ወገቡን ታጥቆ ያገለግላል ብዬ የማምንበት አንድ ሰው ሊሄድ ቢለኝ በቃ እግዚአብሔር ያቅናልህ ሂድ ነው ምለው። እንደሱ አይደለም። ይሄኛው አገልግሎት ባለፈውም ያልኩት የአገልግሎት ምርጫ አይደለም፣ የስፍራ ምርጫ አይደለም። እኔ እሱ ያለበትን የግል ድካሙና ያለበትን የመንፈሳዊ ነገር ውድቀት ነው ያየሁት። ጨለማም ያልኩት ይሄንን ነው። ወደዚህም ስለመጣ ብርሃን አይሆንለትም። እዚህ መጥቶ እዚህ ጋር እንዲቆምም አይደለም ይሄ ሁሉ ጥረት የነበረው። እንደ ታናሽ ወንድም የሚሄድበት መንገድ እንደሚጎዳው ስለማስብ እሱኑ ለመርዳት ነው ይሄን ሳደርግ የነበረው። ስለዚህ ይሄ ሰው አሁንም ባለበት ሊሰማኝ ይችላል። ምናልባት ነገም ከነገ ወዲያም እንገናኝ ይሆናል። እግዚአብሔር እድል ይሰጠን ይሆናል። ባለበት መልካም እንዲሆንለት ጸሎታችን ነው። ግን አሁንም ቢሆን በሃይማኖት ማሳበብ፣ በመንፈሳዊ ነገር ማሳበብ አያዋጣም። የሚያዋጣው እሱ ጭንብል ሊሆን ይችላል። የሚያዋጣው ወደ ጌታ መመለስ ነው። ወደ ጌታ እሱ ሽፋን ነው። ልክ ነው። ወደዛ እየሄደ እነሱ የሚያምኑት፣ እነሱ የሚያስቡት፣ እነሱ እሱ እንዲቀበሉት የሚያደርግ ነገር ባይል ነው የሚገርመው። ስለዚህ ለዛ ሁሉን ነገር ባይቃኝ ነው የሚገርመው። ልክ እኮ ነው። ያንን ምርጫው ካደረገ እዚህ አልነበረም ማለት ነው ቦታው። እንዴ እኔ interview ን ከሰማሁ በኋላ እንዴ መጀመሪያም ያለ ሰፈሩ ነው የነበረው፣ ምን ያደርጋል እዚህ? እኛ የምንሰብከው ወንጌል የምንናገረው እውነት አሁን እሱ እያለ እንዲህ እያደረገው ካለው ነገር ጋር ሲተያይ ምን ያደርጋል እዚህ? መጀመሪያም ያለ ሰፈሩ ነው የነበረው፣ ለምን ሲሰቃይ ይኖራል? እንዴ ምን መሽለክሎክ ያስፈልገዋል? ምን መደበቅ ያስፈልገዋል? አያስፈልገውም እኮ። ሰው መሄድ ካለበት መሄድ አለበት። ጌታ ኢየሱስ እኮ እነዛን ሰዎች ብዙ ሰው ወደኋላ ሲል አይቶ እናንተ ልትሄዱ ትወዳላችሁ ወይ ብሎ ጠይቋቸዋል። እኛ ማነን? ሰው መሄድ ከፈለገ ይሂድ፣ ምርጫው ነው። ማንም ሰው ሊሆን ይችላል፣ ወደ የትም ሊሆን ይችላል፣ ምርጫው ነው። እሱ ላይ እኛ ምንም እዚህ ምንም እኛ ይኸውላችሁ ተደራጅተን የከፈትነው PLC አይደለም። የእግዚአብሔር መንግስት አገልግሎት ነው ይሄ። እኔ ሳልኖር ነበረ ክርስቶስ ይሰበክ ነበረ። እኛ ሳንወለድ ነበረ ክርስቶስ ታማኝ አገልጋዮች ነበሩት። ነገም ነገም እኛ ባንኖር ይጎልብናል እንጂ ጌታ ኢየሱስ እንደከበረ ይኖራል። ምንም ጥርጥር የለውም። ወንጌል ይሰበካል። አሁንም አንዳንድ ሞኞች በቃ እንትና አንድ የዋህ ጽፎልኛል፣ አንተም ብትመጣ እግርህን ስሞ ይቀበለዋል። ውይ እንደው ደግሞ እኮ አያውቁንም። በጣም ይገርማል። ከዚህ በፊት ያው ስላልተናገርኩ ነው። ከተወሰኑ ዓመታት በፊት 5 ዓመት ሊሆነው ይችላል። በአንድ ሰው በኩል እንዲህ አይነት አማላጅነት መጥቶ ነበር። እንዲህ ጻፍና እንደው ያው ዝም ብሎ በግፍ እንደተወገዝክ ብዙዎች ያምናሉና ሊደግፉ የሚችሉ አባቶች ስላሉ እንደው ወደዛ ቤት እንድትመለስ ምናምን አለኝ። በመጀመሪያ ደረጃ በአደባባይ ረግሞ በጓዳ እንታረቅ ልክ አይደለም። እንደው እንዲህ ተቀራርቦ እንደ ቤተሰብ እንደሚተዋወቅ ሰው ለማውራት እንኳ በቴሌቪዥን መስኮት ቀርበው ፓትርያርኩ እንዲህ ብዙ ጋዜጠኛ ባለበት አሰግደው ሳህሉ የሚባል አንድ ምናምን ብለው አወገዝን እንዳሉቱ በቴሌቪዥን አያርጓትም እንጂ ቀርበው ከዚህ በፊት አቶ ብዬ የጠራሁት መምህር እገሌ እና አገልግሎቱ ማውገዛችን ስህተት ነበር፣ እኛ ንስሐ እንገባለን ካሉ፣ እስካሁን ድረስ ላጠፋነው ጥፋት ካሉ ምናልባት ቁጭ ብሎ ለመነጋገር እድል ይሆን ይሆናል። እኛ ገፍተን አልወጣንም። እየለመን እባካችሁ ተረዱን። እኛ አጀንዳችን ክርስቶስ ነው። ክርስቶስ እንዲሰበክ ነው የምንፈልገው። ሌላ ዓላማ የለንም። እባካችሁ ተረዱን እያልናቸው ገፍትረው እግዚአብሔር ይባርካቸው። ጌታ ኢየሱስ መዳፍ ላይ ክብሩ ይስፋ። አዎ፣ አሁን ከሱ ወዴት ይኬዳል? ምን ሆነን ወዴት ይኬዳል ከክርስቶስ? አዎ፣ በእውነት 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 ማንም ቢሆን ከዚህ አፈገፍጋለሁ ቢል በሕይወቱ ነው የሚቀልደው። እኛ ነፍሳቸውን ሊያድኑ ከሚያምኑት ሆነን እንጂ ወደ ጥፋት ከሚያፈገፍጉቱ አይደለንም እንዳለ ጳውሎስ፣ ሰው ከክርስቶስ ማፈግፈግ የለበትም። ለወንጌል መከፈል ያለበት ዋጋ ይከፈላል። ክብሩ ይስፋ እግዚአብሔር ለዚህ ካበቃን። ስለዚህ ወገኖቼ እኛ አሁንም እንወደዋለን። ምንም ሽንገላ አይደለም።
ማለት ከሄደም በኋላ እደው ነው እነዛን ጽሁፎች ስጽፍለት የነበረው። እንዴት ልቤ በጣም እንዳዘነ አውቃለሁ። አጠገብ ያሉ ወንድሞች ያውቃሉ። ጥላቻ የለብንም። አሁንም ሌላ ሸፍጥ የለብንም። ጌታ ኢየሱስ ያለ ድርድር ይሰበካል። እሱም በተመለከተ የምንሰብከው ወንጌል በተመለከተ እንደዚህ ነው የምንኖረው። ሌላ አንጨምር አንቀንስም። እሱ ነው አቋማችን እና ጠላቶችም አይደለንም። ከመሰላችሁ ግን ምንም ልናደርግ አንችልም እና ይሄንን ነው የምንላችሁ። የጌታ ምሕረት ይብዛላችሁ። ሌሎች ደግሞ የመጨረሻ መልእክቴ ነው። ወንጌል ገባን የሚሉ መንፈስ ቅዱስና ነፋስን መለየት ያቃታቸው፣ ነፋስና መንፈስ ቅዱስን መለየት ያቃታቸው፣ እንደነሱ ካላበድን ወንበር ካልሰበርን መንፈስ ቅዱስ የለም ብለው የሚያስቡ አሳዛኞች፣ ምክር አለን ለቃለ ዓዋዲ፣ መልእክት አለን ለቃለ ዓዋዲ። እንዲህ ብታደርጉ ይስሙት የእግዚአብሔርን ቃል። ያለ መንፈስ ቅዱስ አልቆምንም። ያለ መንፈስ ቅዱስ ጌታ ኢየሱስን እየሰበክን አይደለንም። ምንም የተሸቀጠ ነገር የለንም። አቋማችን፣ ትምህርታችን ግልጽ ነው። ምንም አንሽለኮለኩም። ለምን እንሽለኮለካለን? ምን ግልጽ አይደለም ትምህርታችን? ግልጽ አይደለም ወይ? ድንበሩ አይለይም፣ border የለውም እንዴ? ወንጌልማ እንደሱ እንድናስብ ካልጋበዘን ምን ወንጌል ሆነ? ስለዚህ ወገኖቼ ቀልድ አይደለም የያዝነው፣ እግዚአብሔርን ቃል ነው የተሸከምነው፣ እውነትን ነው የምናገለግለው እና እንደው ብታስተውሉ ጥሩ ነው። እና እንደው ትምህርታችሁን ለይሁዳ ጥፋት ጌታ ኢየሱስን ሊኮንኑ ነው። ጌታ ኢየሱስ ትምህርት ልክ ስላልነበረ ነው ይሁዳ አንተን የሸጠው ሊሉት ይሆን እዴ? አሁንስ ከተለያየ ቦታ እየሄዱ ወደዛ ሄድን እያሉ አገልጋዮች ነበርን የሚሉ፣ የሆነ ነገር ነበርን የሚሉ ሰዎች በየሚዲያው ህዝቡን ግራ ሲያጋቡ ከየት የመጡ ናቸው? ከቃለ ዓዋዲ የሄዱ ናቸው። ይኸውላችሁ እኛ ሰፈር አይደለም የምንሰብከው፣ ሰፈር አይደለም። እንደው ቃለ ዓዋዲ ስንሰብክ ሰምታችሁ ታውቃላችሁ? ቃለ ዓዋዲ ማለት ይኸውላችሁ እንዲህ ጸልየን ራእይ ተቀብዬ ደግሞ እንደዚህ ሆኜ ከእነንትና ጋር ሆነን እንዲህ ምናምን ምናምን ብለናችሁ እናውቃለን? ሰምታችሁ ታውቃላችሁ ወይ? ቃለ ዓዋዲን ሰብከናል ወይ? የምንሰብከው ክርስቶስን ነው። እኛ ያለንበትን ተቋም ሰብከን አናውቅም። ስለ ቤተ ክርስቲያናችን አውርተና የምናወራው ስለ ኢየሱስ ነው። የምንናገረው ስለ ኢየሱስ ነው። የገባን ሲገባን ነጠላ አለባበስ አይደለም። ሲገባን ክር ወይም ማህተም ያለው ክር አይደለም። ሲገባን እዚህና እዚህ መቀመጥ አይደለም የገባን። ይሄ ወንጌል እንዳልሆነ እናውቃለን። የሙዚቃ መሳሪያ አይደለም የገባን። የገባን ጌታ ኢየሱስ ነው። ሲገባን እዛም ሆነን የገባን እሱን ነው። እሱን ስንሰብክ ነው የተሰደድነው። በነውር አልተሰደድንም፣ አልተሰደድንም። በርኩሰት አልተሰደድንም። በየስርቻው ሰክረን ስንንከባለል ተገኝተን፣ ስናቀረሽ ተገኝተን አልተሰደድንም። ነውር የለብንም በዚህ ጉዳይ። በእውነት ለክርስቶስ ኢየሱስ ወንጌል ነው የተሰደድነው። እዛም ሆነን የሰበክነው እሱን ነው። ዛሬም የምንሰብከው እሱን ነው። ሲሞቅ የሚሞቅ ሲበርድ የሚበርድ ነገር የለንም። ማንም እንደፈለገ ቢል ይሄን ማስተዋል ያስፈልጋል። ማንም ይሄ ወንጌል ገባኝ የምንል ሰዎች ሁሉ እናስተውል። በአቤት በስመ አብ፣ በቃ የዚህ አየር ላይ ሲኖዶሶች አሉ፣ social media ላይ እንዲህ በቃ ተከምረው ብዙ ነገር የሚሉ፣ እግዚአብሔር ምሕረት ያድርግላቸው። እንቅፋት ባይሆኑ፣ ሰው ባያውኩ፣ ዝም ብለው ወንጌል ቢሰብኩ፣ በወደቀውም ባይፈርዱ። በእውነት በእውነት እኔ አሁን ያንን አንዳንድ ሰዎች የሆነ ባለመግባባት እንዲህ ሆኖ እንዲያ ሆኖ እንትን ሆኖ ምናምን እያሉ መዓት ቀንድና ጭራ እያወጡ ስለተቸገርኩ እንጂ በእውነት ነው የምላችሁ በቀደም ካልኩት በላይ ምንም ነገር ባልል ደስተኛ ነኝ። ደስ ብሎኝ አይደለም የተናገርኩት። እንዴት መንፈሴ በጣም ደስ ሳይለው እንዳወራው አውቀዋለሁ። በእርግጥ ደግሞ አንዳንድ ጊዜ መዘለፍ ያለበት መዘለፍ እንዳለበት ግን አጣዋለሁ ማለት አይደለም። ይህንን ማስተዋል አለብን እና ወገኖቼ እግዚአብሔር ምሕረት ይብዛላችሁ። እኛ ወደዚህም ወደዚህም ቤተ እምነት አለ የምናማትረው፣ ምናየዋለን የእምነታችን ራስና ፈጻሚ። በቃ እዩት የተባልነው እሱን ነው። ምንሰብከው እሱን ነው። ምንኖረው ከእርሱ ጋር ነው። ስለ እሱ ነው የምናወራው። ሌላ ነገር የለንም። እና አሁንም በእውነት የጌታ ምሕረት የጌታ ጸጋ ይብዛለት።